ይሄ ነውር ክብር መስሎ ይታያቸዋል። ነውር ሁሉ ክብር normal። ተዘጋጅተህ ግን ሲሰጥህ ያንተን ድርሻ ታውቃለህ፣ የሰጪውን ክብር ታውቃለህ፣ ለአንተ የሚገባውን ታውቃለህ፣ ለእግዚአብሔር የሚገባውን ታውቃለህ። የመጣው ነገር አይነዳህም። ገብቷችኋል? ሀብት መጥቶ አንተን እንደ remote control ወደ ፈለገው አይወስድህም። አንተ ነህ የምትቆጣጠረው። አንተ ነህ ስራው ላይ ጉድጓድ የቆፈርካቸው ብዙ ጉድጓዶች አሉ። የሆነ አንዱ ሲመጣ አንደኛ ጉድጓድ ላይ ታደርጋለህ፣ ሌላኛው ሲመጣ ሌላኛው ጉድጓድ ላይ ታደርጋለህ። ለምን? Already ተዘጋጅተሃል። የቆፈርካቸው ቀድመህ ያሰናዳሃቸው ጉድጓዶች አሉ። ጉድጓዱ ግን ካላሰናዳው አንተ ጋር ነው የሚፈሰው፣ ጎርፉ ነው የሚመጣው አንተ ጋር ነው። ስለዚህ አንዴ አጉርፎ ወስዶ ዱባይ ያስቀምጣል። ከዱባይ ደግሞ ወስዶ የሆነ ኮንጎ ይወስዳል። ከዛ ወስዶ ደግሞ ቤንሻንጉል ያደርሳል። ጎርፉ እንደፈለገ ነው የሚወስደው፣ እንደፈለገ ወደ ፈለገው ቦታ ይወስዳል። No የምትልበት አቅም አይኖርህም። ጎርፉ ከአንተ የበረታ ነው። ጎርፉ ከመጣ በኋላ አታዘውም። መጀመሪያ ነው ልታዘው የምትችለው፣ መጀመሪያ ነው። በቆፈርከው ጉድጓድ ልክ ነው የምታዘው። ባዘጋጀኸው ልክ ነው የምታዘው። ከቆፈርክና ካዘጋጀ አንተም ትጠጣለህ፣ ከብቶችም ይጠጣሉ፣ ግመሎቻችሁም ይጠጣሉ አላቸው። ምን ካረጋችሁ? ከቆፈራችሁ። ካልሆነ ግን ጎርፍ ላይ ግመሎችን ማጠጣት አትችልም። ይዟቸው ነው የሚሄደው። አላያችሁም? አረብ ሀገር ላይ የሆነ ጎርፍ ተነስቶ ግመሎቹን ሁሉ ጠራርጎ ሲወስዳቸው፣ በቃ የጎርፍ ባህሪው እንደሱ። ዱባይ ላይ አይታችኋል። ጎርፍ መጥቶ መኪኖችን ሁሉ፣ በውድ የሚጠሩ መኪኖችን ሁሉ እየጠራረገ ሲወስዳቸው፣ የጎርፍ ባህሪው እንደሱ ነው። ጠራርጎ ነው የሚወስደው። ማቴዎስ 7 ላይ ዝናብ መጣ፣ ጎርፍ ጎረፈ፣ ነፋስ ነፈሰ፣ ቤቱን ገፋው ይላል። አያችሁ፣ ይመጣና ይገፋሃል። Check ያደርጋል። ምን ላይ ነው የተመሰረትከው? ብዙ ወገኖቻችን ጎርፍ ጠራርጎ ወስዷቸዋል። ጸጋ ጠራርጎ ወስዷቸዋል። ክብር ጠራርጎ ወስዷቸዋል። ገንዘብ ጠራርጎ ወስዷቸዋል። ጎርፍ ነዋ። ይመጣና check ያደርጋል፣ ይገፋሃል። ኧረ እየዘመርክ ልትጠፋ ትችላለህ። ወጋየሁ እንደ ሰው፣ ወጋየሁ እንደ ሰው፣ ማነው ጉድ ያላለ፣ ማነው ያልገረመው እያልክ ልትጠፋ ትችላለህ። ምክንያቱም ጎርፍ እያሳሳቀ ነው የሚወስደው። በአንዴ እንትን አይልም፣ በአንዴ አይገልም። እየሳክ ቻው እያልክ ሰልፊ እየተነሳ ነው የሚወስድ። ጎርፍ ሰልፊ እየተነሳ እንዴ ነው በቃ እየተዝናና እየተዝናና ነው የሚመስል። የሆነ ሰዓት ነው ብድግ ያደርግና ያሰጥማል እንጂ እያሳሳቀ ነው የሚወስደው። እየገደለ እንደሆነ ራሱ ላታውቅ ትችላለህ። እያዝናና ነው የሚመስል። በጎርፍ የተወሰዱ ሰዎች እዩዋቸው። ኋላ ነው መደንገጥ የሚጀምሩት መስጠም ሲጀምሩ እንጂ መጀመሪያ ላይ እየተዝናኑ ነው የሚመስል። እያዝናና ነው የሚወስድ፣ እያዝናና እያንሳፈፈ ብቅ ጥልቅ እያደረገ ወደ ላይ ወደ ታች እያደረገ ምናምን መጨረሻ ላይ ግን የማትወጣበት እንትን ውስጥ ወስዶ የጎርፍ ባህሪው እንደሱ ስለሆነ፣ ስለዚህ ከጎርፉ በፊት ዝግጅት በጣም ወሳኝ ነው። ጎርፍ ሆኖ ወደ ህይወታችሁ ከመምጣቱ በፊት ጉድጓድ ቆፍሩ። ባላችሁ ጉዳይ ላይ ጉድጓድ ቆፍሩ። ታገለግለኛለህ ብሏችኋል። አዎ፣ ጉድጓድ ቆፍር፣ ጹም፣ ጸልይ፣ በቃ አንብብ፣ ቴዎሎጂ ተማር፣ ተማር፣ ተዘጋጅ፣ መጽሐፍቶችን አንብብ። የእግዚአብሔር ሰዎች ያለፉበትን መንገድ፣ ድካማቸውን፣ ብርታታቸውን፣ ኃያላን እንዴት ወደቁ። አይ እይ እግዚአብሔር ላለን ነገር መዘጋጀት የኛ ድርሻ ነው፣ የእግዚአብሔር ድርሻ አይደለም። እግዚአብሔር መልእክቱን ሊሰጥ ይችላል። ታገለግለኛለህ፣ እጠቀምብሃለሁ ሊል ይችላል። መጥቶ ግን አይዘጋጅልህም። የምንዘጋጀው እኛ ነን። ባለጠጋ አደርግሃለሁ ሊል ይችላል እግዚአብሔር። ለባለጠግነቱ የሚሆን ጉድጓድ ግን የምትቆፍረው አንተ ነህ፣ አንቺ ነሽ። የብዙዎች አባት አደርግሃለሁ ሊል ይችላል። የብዙዎች አባት ሊያደርግ እግዚአብሔር ታማኝ ነው። የብዙዎች አባት ለመሆን የምትዘጋጀው ግን አንተ ነህ። ስለዚህ ጉድጓድ ቆፍሩ።
እስኪ ቆፍራለሁ በሉ። ጉድጓድ ቆፍሩ። ጉድጓድ ነው ያልኩት። ጉድጓድ ቆፍሩ ላላችሁ ጉዳይ። ምክንያቱም እዚህ 100 ሰው ይታየኛል። ለ100ውም ሰው የተነገረው የተለያየ ነገር፣ መቶዎችንም አንድ አይነት ሰዎች መሆን አንችልም። አንድ አይነት ራዕይ፣ አንድ አይነት ጸጋ፣ አንድ አይነት ህልም፣ አንድ አይነት vision የለንም። የተለያየ ነገር ውስጥ ነው ያለነው። ስለዚህ ሁላችን የራሳችንን ጉድጓድ የምንቆፍረው ራሳችን። አገልጋይ ሊያግዝህ ይችላል። ያየ ሰው አይቶ ሊነግርህ ይችላል። ነገ የሚሆነውን አንተ ቆፍረህ ተዘጋጅተህ የሚሆንልህን ነገር አይቶ ሊነግርህ ይችላል። ሊመክርህ ይችላል። ሰዎች የተለያየ ነገር ሊነግሩን ይችላሉ። መዘጋጀት ግን የኛ ነው። መቆፈሩ ግን የኛ ነው። የምንዘጋጀው እኛ ነን። ለእስራኤል እስከ ታየበት ቀን ድረስ ምድረ በዳ ላይ ኖረ። የዝግጅት ህይወት ማለት እሱ ነው። ትንቢት ይዞ ምድረ በዳ ላይ ኖረ። ቃል ይዞ ዓለምን የሚያስታርቅ፣ ብሉይ ኪዳንን ከአዲስ ኪዳን ጋር የሚያገናኝ መልህቅ የሆነ ቃል ይዞ ምድረ በዳ ላይ ኖረ። የዝግጅት ህይወት የሚባለው እሱ፣ ጉድጓድ የመቆፈር ህይወት የሚባለው እሱ ነው። ብዙ ጊዜ ያልተዘጋጁ ሰዎች፣ ጉድጓድ ያልቆፈሩ ሰዎች አገልግሎት ላይ፣ ሌሎችም የህይወት ክፍሎች ላይ፣ ስራም ላይ፣ የትም ቦታ ላይ አሉ። ምንድነው የሚሆነው መሰላችሁ? እነዚህ ሰዎች ተዘጋጅተው እግዚአብሔር አስተምሯቸው ህይወታቸው በዛ መንገድ ስላላለፈ ሁሌ የሚማሩት ከስህተት ነው። መድረክ ላይ ነው የሚማሩት፣ ምድረ በዳ ላይ አይደለም። ገብቷችኋል? መድረክ ላይ። ስለዚህ ትላንት የሰበኩትን ስብከት የሆነ ጊዜ ይቅርታ ሲጠይቁ ታያቸዋለህ። የሆነ ጊዜ ሞቅ ብሏቸው የተናገሩት ነገር የሆነ ሰዓት ላይ ደግሞ እንዲህ ማለት አልነበረብኝም ምናምን ደግሞ ሲሉ ታገኛቸዋለህ። ለምንድን ነው ካልከኝ እያደጉ ያሉት መድረኩ ላይ ነው። በመድረክ ማደግና በህይወት ማደግ በጣም የተለያዩ ነገሮች ናቸው። ስትቆፍር፣ ጉድጓድ ስትቆፍር፣ ስትዘጋጅ፣ እግዚአብሔር በምድረ በዳ ሲያሳድግህ የምትለውን እና የማትለውን ለይተህ ነው የምታድገው። የሚባልና የማይባል፣ የሚነገርና የማይነገር፣ ለሰው የሚነገርና የማይነገር ብዙ ነገሮችን ያስተምርሃል። በዛ ውስጥ ሰምተህ ራሱ አለመናገር፣ ሰምተህ የማትናገራቸው ነገሮች ይኖረዋል። ሰምተህ የምትጸልይላቸው ሰዎች ይኖራሉ። ማትነግራቸው ግን የምትጸልይላቸው፣ የምትሸከማቸው፣ ፓም የሚያሰኝ ትንቢት ተሰጥቶ ግን ላትነግራቸው ትችላለህ። ምናልባት እኮ ሊያስጨበጭብ ብዙ ሰው ሊጠራልህ የሚችል፣ ባለፈው ስናይ ነበር ስለ ሰማርያዋ ሴት። ለአንድ ነብይ ለይሁዳ ወይ ለሌላ ሰው ተገልጦለት ቢሆን ያ ትንቢት በቃ ህዝብ ይሰብሰብ ነበር የሚለው። እስኪ share አርጉ፣ tap tap አርጉ፣ share share አርጉ። ምክንያቱም አስደናቂ የሆነ መልእክት ነው ዛሬ የመጣልኝ። በቃ እስኪ 10 10 ሰው፣ 20 20 ሰው copy link ምናምን ብለህ እንደሱ ነበር የሚለው ይሁዳ ቢሆን። ምክንያቱም ዛሬ የተለየ ነገር ነው የተገለጠልኝ፣ አስደማሚ ነገር። አንዲት ሴት አለች አምስት ባሎች ያላት፣ አሁን ከአንቺ ጋር ያለው ባልሽ አይደለም የሚለው ትንቢት ለይሁዳ መጥቶ ቢሆን ወይ ለሌላ ሰው። ኢየሱስ ደግ አይደል? ደቀ መዛሙርቱን ምግብ ግዙ ብሎ ወደ ከተማ ልኳቸው ብቻውን አገኛት። ብቻውን አገኛት። አስደማሚ መልእክት ለብቻዋ ነገራት። እመኑኝ፣ በሰው ፊት ቢነግራት አንገቷን ነው የምትደፋው። ለብቻዋ ስለነገራት ግን እንስራዋን ነው ያስጣላት። እሷ ነች መናገር የጀመረችው። የነገረኝ ማለት የጀመረችው እሷ ነች። የቤቴን ሁሉ የነገረኝ፣ የጓዳዬን ሁሉ የነገረኝ ያለችው እሷ ነች። ኢየሱስ ሰው ፊት አልተናገራት። እንስራዋን አስጣላት። አያችሁ፣ በየትኛው ጊዜ የትኛውን ነገር መናገር እንዳለበት ከሱ ከእምነታችን ጀማሪና ፈጻሚ እንማራለን። ለምን ካላችሁኝ፣ ያ ነገር ከየት አገኘው ካላችሁኝ፣ በሰውም በእግዚአብሔርም ፊት በሞገስም በጥበብም ያድግ ነበር። አያችሁ፣ ኢየሱስ ያደገው በእግዚአብሔር ፊት ብቻ አይደለም። አንዳንዴ ብዙ ጊዜ የምንቸገረው ምንድን ነው? እድገታችን በሆነ ጽንፍ ብቻ ነው ወይ በእግዚአብሔር ፊት ሰው በጣም ያድግና በሰው ፊት አያድግም። እንደዚህ አይነት ሰዎች ገጥሟችሁ አያውቁም? በቃ የሆነ ነገር ሲዘምር፣ ሲያመልክ፣ የሆነ ቃል ሲናገር በቃ ከዛ አልቆ በሰው ፊት ስታዩት ውይ ምናምን ትላላችሁ። ኢየሱስ በሰውም በእግዚአብሔርም ፊት ያደገ ነበር። ማደጉ በነገር ሁሉ የተገለጠ ነው። ጌታ ይባረክ። በነገር ሁሉ ያደገ ነው። በነገር ሁሉ ያደገ ነው። ማደጋችን በነገር ሁሉ እንዲገለጥ ምን እናድርግ? ጉድጓድን ቆፍር። ጉድጓድን ቆፍሩ። እኔ ቆፍራለሁ። እንትን ብቻ አይደለሁም፣ መልእክት አስተላላፊ ቱቦ ምናምን፣ ይሄ አጀንዳ ምን አሸንዳ ነው ምናምን መሆን አልፈልግም። መልእክቱ ለእኔም ነው ብዬ ስለማምን እኔ ራሴ ምንድነው የምቆፍረው ጉድጓድ? ከመልእክቱ በኋላ ራሴን እጠይቃለሁ። ምንድን ነው መዘጋጀት የሚገባኝ? ምንድን ነው ላደርግ የሚገባኝ ነገር? እግዚአብሔር ላለኝ ነገር ምንድን ነው መዘጋጀት ያለብኝ ነገር? ምክንያቱም የኔን ጉድጓድ እኔ ነኝ የምቆፍረው። ሊያግዙኝ ይችላሉ ሰዎች፣ ዶማ አካፋ ሊያቀብሉኝ ይችላሉ፣ አብረውኝ አፈር ሊያወጡ ይችላሉ። የምቆፍረው ግን ራሴ ነኝ። የምትቆፍሪው ራስሽ ነሽ። ጉድጓዱን የምትቆፍረው ራስህ ነህ። ልናግዝህ እንችላለን። ዶማ ልናቀብልህ እንችላለን። የሆነ ጠጠር ያለ ድንጋይ ሲገጥም መዶሻ ልናቀብልህ እንችላለን፣ ድንጋዩን የምታደቅበት። አልወጣ ያለ አልፈነቅል ያለ ድንጋይ ካለ ተባብረን ድንጋዩን ልንፈነቅልልህ እንችላለን። የምትቆፍረው ግን ራስህ ነህ። የምትቆፍሪው ራስሽ ነሽ። አያችሁ፣ ብዙ ጊዜ አገልጋዮች ምን አድርገውናል መሰላችሁ? ተመላላሽ ታካሚ ሆነናል። ይሄ መፈወሻውን አንሰማም። እኛ ራሳችን ልናደርገው የሚገባንን ነገር፣ የእኛን ድርሻ። ስለዚህ በየሳምንቱ እየመጣን እጅ እናስጭናለን። በየሳምንቱ እየመጣን እዚህ እንኳን ትተናል። ጌታ ይባረክ። ቃል አውጣልኝ። ይሄ ቃል እያወጣው እስካሁን እኮ 2 ሰዓት አስተምሬ ድንገት ገብቶ የእግዚአብሔር ሰው ቃል አውጣልኝ። እንዴ ምን እያወጣው ነበር እስካሁን? እንዴ እስካሁን ምንድን ነበር ሳወጣ የነበረው? ቃል እኮ ነው የማወጣው። የተለየ ቃል ከየት ነው የማመጣው እኔ? ገብቷችኋል? ከዚህ የተለየ ቃል እኮ የለም። በቃ ይሄው እኮ ነው መልእክቱ፣ ይሄው ነው። እና ድርሻ አለ፣ የኛ የአንቺ ድርሻ አለ። አንቺ የምትቆፍሪው ነገር አለ። እኛ አጋዦች ነን። ስትቆፍሩ የምናግዛችሁ፣ ኃይል ሲያንሳችሁ አቅም እንዲሆንላችሁ፣ እጃችሁ ሲዝል የምንደግፍ፣ አይዞ በርታ፣ ትችላለህ፣ እግዚአብሔር በአንተ የተናገረው የምናበረታታ፣ እጃችንን እየጫንን ውስጣችሁ የተቀመጠውን ጸጋ የምናነሳሳ እንጂ አብዛኛው ስራ የሚሰራው በእናንተ ነው፣ በራሳችሁ። እግዚአብሔር ላላችሁ ነገር የምትሰሩት ራሳችሁ ናችሁ። እግዚአብሔር ላላችሁ፣ እግዚአብሔር ለሰጣችሁ የጥጋብ ዘመን፣ ረሃቡን ዘመን የምትሻገሩበትን ስንዴ የምትሰበስቡት ራሳችሁ ናችሁ። ጉድጓዱ የምትቆፍሩት ራሳችሁ ናችሁ። በዛ ውስጥ ግን አጋዦች ይኖራሉ። በቃል፣ በዝማሬ፣ በተለያየ መንገድ፣ በምክር፣ በምን በምን የሚያግዙን ይኖራሉ። ቤታችንን ወስደን አለቱ ላይ ቆፍረን የምንተክለው ግን እኛ ነን። ቤቱን በአለት ላይ የሰራ ልባምን ሰው ይመስላል ነው የሚለው ማቴዎስ 7 ላይ። ቤቱን የሰራ ነው እንጂ የሚለው ያሰራ አይልም። ቤቱን የምትሰራው አንተ ነህ። ቤትህን ስትሰራው ግን አጋዦች ሊኖሩ ይችላሉ፣ ጥያቄ የለውም። አናጺዎች፣ ምኖች ምኖች ጉድጓድ ሊኖሩ ይችላሉ የሚያግዙ። ቆፍረህ የምትሰራው ግን ራስህ ነህ። በአለቱ ላይ የምትመሰርተው ራስህ። ለዚህ ነው ሰነፉ እንደሚያደክም ገባው መቆፈር። አለት ቧጦ፣ አለት ቆፍሮ፣ ድንጋይ ፈልፍሎ ቤት መገንባት እንደሚያደክም እንደሚያዝል ገባውና ቆፈር ቆፈር አድርጎ አሸዋ ላይ ተከለ። ብዙ መልፋት አልፈለገም፣ ብዙ መስራት አልፈለገም። ሳይደክም ቶሎ ብሎ በቃ አለ አይደል አቋራጭና አማራጭ እንደሱ በቃ Fast food እንደሚባለው ፈጣን ፈጣን በቃ የሆነ ነገር አድርጎ እዛችሁ ግንብት አድርጎ ጎጆውን ቀለሰ። ከዛ ምን መጣ ነው የሚለው? ጎርፍ መጣ። ጎርፍ መጣ። ከዛ ምን መጣ ነው የሚለው? ንፋስ ነፈሰ። ከዛ ምን ሆነ ነው የሚለው? ዝናብ ዘነበ። አየህ፣ ያኛው ምናልባት በአሸዋ ላይ ቤት የገነባው ሰውዬ አለት በሚቆፍረው ሰው ተሳልቆ ሊሆን ይችላል። ይሄ ሞኝ፣ አሁን አያችሁት፣ ሞኝ ነው። 1000 ዓመት አይኖር ለምንድን ነው አለት የሚቧጥጠው ሊለው ይችላል። ሊሳለቅበት ይችላል። ምን አታገለው ለዚች አጭር ዕድሜ ዘና ብሎ አይኖርም ሊለው ይችላል። እንደኔ ቆፈር ቆፈር አድርጎ ቶሎ ሰርቶ ጥላ የሆነለትን ቤቱ፣ ምክንያቱም ጎርፍ የለም ያኔ። ሁለቱም ቤቶቻቸውን ሲገነቡ ጎርፍ አልነበረም። ሁለቱም ቤቶቻቸውን ሲገነቡ ንፋስ አልነበረም። ሁለቱም ቤቶቻቸውን ሲሰሩ ዝናብ አልዘነበም። ስለዚህ ለጊዜው ቀሎለት በሰላም የሚተኛው ማን ነው ካልከኝ አሸዋ ላይ ቤቱን የሰራው ሰው ነው። የሚያምር ቤት በአጭር ቀን ሰርቶ ጨረሰ። ብዙ መቆፈር አያስፈልግማ። ተከል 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 አድርጎ ድንኳኖቹን ተካክሎ ቤቱን አሳምሮ ሰራው። ምን ላይ? አሸዋ ላይ። ያኛው ግን አለት መቆፈር ምን ያህል ከባድ እንደሆነ ታውቃላችሁ። ዘመኑን በመቆፈር የጨረሰ ሊመስላችሁ ይችላል። የተሞኘ ሊመስላችሁ ይችላል። ግን ረጅም ዘመን የሚኖረው አለት ላይ የቆፈረው ሰው ነው። አለቱ ላይ የቆፈረ ሰው። ስለዚህ ቤቶቻችንን የምንቆፍርበት መንገድ፣ ቤቶቻችንን የምንሰራበት መንገድ ወሳኝነት አለው። ወሳኝነት አለው። ዛሬ መልእክታችን ምን የሚል ነው? መልእክታችን ምን የሚል ነው? ጉድጓድን ቆፍሩ። ጉድጓድ ቆፍሩ። ጉድጓድን ቆፍሪ። እግዚአብሔር ያለሽ ምንድን ነው? እግዚአብሔር ያለሽ ምንድን ነው? እግዚአብሔር የተናገረሽ ምንድን ነው? ለተናገረሽ ነገር ተዘጋጅ። እግዚአብሔር ላለሽ ነገር ተዘጋጅ። እግዚአብሔር ላለህ ነገር ተዘጋጅ። እግዚአብሔር ላለህ ነገር ተሰናዳ፣ ተዘጋጅ፣ ተዘጋጅ። ጌታ ይባረክ። ስለዚህ አይኖቻችሁ ይከፈቱ፣ አይኖቻችሁ ይከፈቱ፣ አይኖቻችሁ ይከፈቱ። ከጎርፉ በፊት የሆኑ ነገሮች ወደ ህይወታችሁ ከመምጣታቸው በፊት ተዘጋጅተን እንጠብቀው። አንዳንዴ የምንጸልያቸው ጸሎቶች አሉ። ጌታ ሆይ 7 እጥፍ ክብር በእኔ ላይ ይገለጥ። ጥሩ ነው፣ ግን 7 እጥፍ ፈተና ይዞብን ይመጣል። 7 እጥፍ መከራ ይዞብን ይመጣል። ስለዚህ የሚመጡት ነገሮች ራሳቸው ይዘውት የሚመጡት ተግዳሮት አለ፣ ይዘውት የሚመጡት ፈተና አለ። ለዛ የተዘጋጀ ህይወት ይኑረን። ጌታ ይባረክ። እንግዲህ ዛሬ መልእክቴ ባጭሩ የልጆችን ጊዜ ወስጃለሁ። ልጆች ዛሬ የርብቃን ልጆች አይቻቸዋለሁ። በእርግጥ የኢየሱስ ጌታ ነው። ሃሌሉያ። ተዘጋጁ፣ ተሰናዱ፣ ጉድጓድን ቆፍሩ። በተዘጋጃችሁት ልክ የእግዚአብሔር ክብር ይገለጣል። አውቄ ነው ቀጥሎ ያለውን ቃል ያላነበብኩት። ከዛ በኋላ የሚመጣው ውሃ ካልተጠበቀ ስፍራ ከኤዶምያስ ምድረ በዳ መጣ። ውሃ ካልተጠበቀ ስፍራ ከኤዶምያስ ምድረ በዳ፣ ከኤዶምያስ ምድረ በዳ ሸለቆን የሚሞላ፣ የቆፈሩትን ጉድጓድ ሁሉ በክብር የሚያጥለቀልቅ የክብር ውሃ መጣ።
ለነሱም ለከብቶቻቸውም የሚጠቅም ውሃ መጣ። የሚጠቅም ውሃ መጣ። ጌታ ይባረክ። ስለዚህ የሚጠቅመን ነው የሚሆነው። ተዘጋጅተን የሚመጣልን ነገር የሚጠቅመን ነው የሚሆነው፣ የሚጎዳን አይሆንም። የሚጠቅመንን ውሃ፣ የሚጠቅመንን በረከት፣ የሚጠቅመንን ጸጋ፣ የሚጠቅመንን አገልግሎት የሚጠቅመን ይሆናል። ለጠላቶቻችን ደግሞ መቅሰፍት ይሆናል። ውሃው ጠላቶቻቸው መጥተው ሲያዩ፣ ፀሐይ ሲያርፍበት ቀልቶ ሲያዩ፣ በቃ እስራኤላውያን እርስ በርሳቸው ተላልቀዋል ብለው ወጡ። ነገር ግን ድል ለእስራኤል ሆነና ለጠላቶቻቸው መቅሰፍት ሆነ፣ ለእነሱ በረከት ሆነ። ውሃ ጠምቷቸው የቆፈሩ ሰዎች፣ የተዘጋጁ ሰዎች፣ በረሃባችሁ ቀን እንድትዘጋጁ እግዚአብሔር ሲያደርግ ነገ ጥጋብ እንዳያጠፋችሁ ነው። ነገ ጎርፍ እንዳያጠፋችሁ ነው። እግዚአብሔር ሲያዘጋጃችሁ ከጥፋት እያዳናችሁ ነው። ዓይናችሁን ከእንባ ድምጻችሁን ከለቅሶ እየከለከለ ነው። ኢየሱስ ጌታ ነው። እያዘጋጃችሁ ነው። ለአንዳች ክብር እያዘጋጃችሁ ነው። ለሚገለጥ ክብር እያዘጋጃችሁ ነው። ከትላንት ወዲያ ስናይ ነበር አይደል? በግብፅ እህል እንዳለ ሰማ። ማ? ያዕቆብ። ማ የሰበሰበው? ዮሴፍ። መቼ የሰበሰበው? በጥጋብ ዘመን። አየህ፣ ዮሴፍ በሌለበት ሀገር የሰበሰበው ስንዴ ግን ተሰማ። የቆፈረው ጉድጓድ ተሰማለት። ስለዚህ በሌላችሁበት መንደር የሚሰማ ነገር እግዚአብሔር በሕይወታችሁ እንዲያደርግ ካስፈለገ እግዚአብሔር የሰጣችሁ የጥጋብ ዘመን አለ። ሰብስቡበት፣ ስንዴ ሰብስቡበት። ያኔ ስንዴያችሁ ይሰማል። ምንም ማስታወቂያ ሳትናገሩ፣ የሆነ አዋጅ ሳትናገሩ፣ ስለ ራሳችሁ ማብራሪያ ሳታወሩ፣ እኔ እኮ ማለት ዲላ ሳገለግል እውር በርቶ ምናምን ሳትል የሚሰማ ነገር እግዚአብሔር በሕይወት ላይ ያደርጋል። የሚታይ ነገር እግዚአብሔር በሕይወት ላይ ያደርጋል። ዮሴፍ ማስታወቂያ አላስወጣም። እኔ የሰበሰብኩት ስንዴ እኮ ብሎ አላስነገረም። የሰበሰበው ነገር ግን ራሱ ይሰማል። የሰበሰበው ነገር ሰዎች ይሰማሉ። ያዕቆብ ሰማ። ከነአን እኮ ነው ያለው። ዮሴፍ ግብፅ ነው ያለው። ጠቢቡ ሰለሞን በጥበቡ ፍርድን ፈረደ። ንግሥት ሳባ ከምድር ጫፍ ሁና ሰማች። አይገርምም? ከምድር ጫፍ ሁና በምን ሰማች? ቴሌቪዥን የለም፣ ሬዲዮ የለም፣ ፌስቡክ የለም፣ ቲክቶክ የለም። በዛ ዘመን ሰማች፣ ጥግ ሁና። የሚሰማ ነገር እግዚአብሔር በሕይወቱ ላይ ያደረገ። ስሙ ይባረክ። ስለዚህ የእኛ ድርሻ ልንወጣ ይገባል። ከዚህ በኋላ እግዚአብሔር ያላችሁ ምንድን ነው? እናንተስ ምን አረጋችሁ የሚለውን እንጠይቃለን በድፍረት ማለት ነው። ምን ቆፈርሽ ጉድጓድ? ሁሌ እጅ እየተጫነልን፣ ሁሌ እየተጸለየልን፣ ሁሌ የሆነ ነገር እየሆን እንደሱ አይሆንም፣ እንደሱ አይሆንም። ምንድን ነው የቆፈርሽ ጉድጓድ? የት አለ ጉድጓዱ? የት አለ ያዘጋጀሽው ነገር? ለእግዚአብሔር ላለሽ ነገር፣ እግዚአብሔር ለተናገረሽ ነገር አንቺ ምን አረግሽ? ጾምሽ ወይ? ጸለይሽ ወይ? ፊቱን ፈለግሽ ወይ? ምሽግ ገባሽ ወይ? ቅድም እንዳልካችሁ አገልጋዩ ዶማ ላይቀበላችሁ ይችላል፣ አካፋ ላይቀበላችሁ ይችላል። ጠንከር ያለ ድንጋይ ሲገጥማችሁ ሊያፈናቅላችሁ ይችላል። አብሮ የምትቆፍሩት ግን ራሳችሁ ናችሁ። የምትዘጋጁት ግን ራሳችሁ ናችሁ። ጌታ ይባረክ። ስለዚህ እዘጋጃለሁ የሚል ሰው፣ እዘጋጃለሁ፣ ቆፍራለሁ፣ ሰናዳለሁ፣ የኔ ድርሻ ገብቶኛል የሚል ሰው፣ ከመጀመሪያ ጀምሮ መልእክቱ ሲነገር የነበረ ሰው እና የገባው ሰው እስኪ ካለ የተወሰኑ ነገሮች እንልና ቀጣይ ወደ ልጆች ዝማሬ እንሄዳለን። እስኪ ዛሬ የገባኝ ነገር አለ፣ የኔ ድርሻ እንዳለ ገብቶኛል፣ እዘጋጃለሁ የሚል ሰው ካለ፣ እስኪ ወደ ላይ ወጥቶ መናገር የሚፈልግ ሰው ካለ፣ ከሰማን፣ ቃሉን ከሰማን ሰዎች ገብተው ድንገት አስገባኝ ምናምን የሚሉ ሰዎች አሉና እነሱን አውቃቸዋለሁ። በነገራችን ላይ ማን ምን እንደሚል፣ ማን ውስጥ ምን እንዳለ አውቃለሁ። ዝም ብለህ ስለዚህ የሚገቡ ሰዎች አንዳንዱ እንትን ነው። የሰማችሁ የገባችሁ ካላችሁ ግን እዚህ ላላችሁ እድሉን እንሰጣለን ማለት ነው። ጌታ ይባረክ። ሜሪኮ።
ወይዬ ዳርጌ።
እንዴት ነሽ? አንቺማ በቃ እየቆፈርሽ።
እዘጋጃለሁ። ሃሌሉያ፣ ሰምቻለሁ።
አሜን።
ምን ይላል የእግዚአብሔር ቃል መሰለክ? ውስጤ ሲመጣ መጀመሪያ የነበረው ማለት ነው፣ መዝሙር ላይ I think 84 ወይ 85 ላይ ነው፣ አስተካክለኝ። በለቅሶ ሸለቆ ውስጥ በወሰነው ስፍራ ይልና የሕግ መምህር ይላል፣ የሕግ መምህር በረከትን ይሰጣልና ከዛ በኋላ ደግሞ ከኃይል ወደ ኃይል ይሄዳሉ። ያ የሕግ መምህር በረከትን ይሰጣል፣ ይመክራል ማለት ነው። ሲመክር ለሚሰማ ሰው ምን ይሆናል? ከኃይል ወደ ኃይል መሄድ ይሆናል። እና ዛሬም የመጣው ቃል እንደዛ ነው። ተዘጋጁ፣ ቆፍሩ ሲባል እግዚአብሔር እንዲህ ይላል ብለህ ነበር የጀመርከው። ቃሉም እንደዛ ነው የሚለው እና ክብር ለእግዚአብሔር ይሁን። ያ ከእግዚአብሔር አፍ የወጣ ቃል ነው ማለት ነው። ከእግዚአብሔር ቃል የወጣ ቃል ደግሞ ትእዛዝ አለው አብሮት የሚመጣ፣ ከትእዛዙ ጋር ደግሞ አብሮ የሚመጣ በረከት አለ። ስለዚህ እኔ የገባኝ ምንድን ነው? ትእዛዙን obedience፣ በቃ በእግዚአብሔር ቆፍሩ ተብሏል። ስለዚህ መቆፈር መቆፈር፣ ጸጋ ከተሰጠ ጸጋውን ለማሳደግ መቆፈር፣ በቃሉ ውስጥ ማደግ፣ በጾም በጸሎት መሆን፣ ራስን ደግሞ ማግለል። እኔ በጣም የታየኝ ራስን መለየት። ለምንድን ነው ድምፅ የሚመጣ ከሆነ ድምፅን በትክክል የምንሰማበት? ለምሳሌ ሁልጊዜ የፖለቲካ show የምናይ ከሆነ ቆፍሩ እዚህ ጋር ከተባልን የተዘበራረቀ ነገር እንሰማለን። ስለዚህ focus ማድረግ፣ በእግዚአብሔር ቃል ላይ፣ መንፈሳዊ በሆነ ነገር ላይ focus ማድረግ። ለምን ያ ቀጥሎ ያለው ቁጥር 17 ላይ የተጻፈው ነገር እንዲሆንልን ማለት ነው። የዛሬው መልእክት ቆፍሩ ሲባል በቃ ካለን ከምናየው ነገር መጠበቅ፣ ከምንሰማው ነገር መጠበቅ። ምክንያቱም በቃል ውስጥ ስንሆንም አይናችን ስለሚከፈት ማለት ነው። እግዚአብሔር በተናገረን ነገር ላይ አይናችን ተከፍቶም ያየዋል። ያየነውን ደግሞ መውረስም ደግሞ ይሆንልናል በዛ ውስጥ ማለት ነው። ስለዚህ መጠበቅ አለብን ከምናየው ከምንሰማውም ነገር መጠበቅ። ለምን ቃሉ ራሱ መልስ ስለሆነ፣ ድምፅ ስለሆነ የተጣራውን ነገር፣ ከእግዚአብሔር የሆነውን ነገር ለመስማት ጆሯችንን ማጥራት አለብን፣ ወይንም በቃሉ መቃኘት አለብን። እግዚአብሔር ያንን እንድናደርግ ይርዳል። ሌላ ደግሞ መጨረሻ ላይ ምን ተናግረሃል? እግዚአብሔር በነቢያት፣ በቃሉ፣ በስብከት፣ በዝማሬ ለእኛ በግላችን የተናገረን ነገር ወይንም የጸሎታችን መልስ ነው ያልነው ነገር ካለ ሚስጥር አድርጎ መጠበቅ። ያ ነገር ፍሬ አፍርቶ እራሱ ይታያል። እርጉዝ ምንድን ነው 3 ወር እስኪሆናት ድረስ አትናገርም ማርገዟን ብዙ ጊዜ። ምክንያቱም ባደገ አጥንት ከሆነ በኋላ፣ ደሙ ከተዋደደ በኋላ ራሱም ደግሞ ማደግ ስለሚጀምር ይታያል። ያኔ ትናገራለች። ፍሬው የሚታይ ነገር ነው። ቀድመን የተናገርነው ነገር አንዳንድ ጊዜ አይሆንም። ስለዚህ መጠበቅ፣ ሚስጥራችንን፣ የራሳችን የሆነውን ነገር ጋርደን መጠበቅ አለብን የሚለውን ተምሬያለሁኝ። ቅድመ ዝግጅት ያስፈልገናል። ቅድመ ዝግጅት የሚያስፈልገን በጸሎት፣ በጾም፣ እንደገና ደግሞ የብዙ እንደ የመንፈሳዊ እውቀት ያላቸው ከኛ የተሻሉት ጋር እግራቸው ስር ቁጭ ብሎ በመማር፣ በዛ ውስጥ ራሳችንን ማሳደግ ስለምንችል።
ሌላ ቅድም እንዳልከው theology access ኡ ካለን ቴዎሎጂ መማር፣ basic Christian theology ቢሆን፣ deep dive አድርገን የምንገባበትም ቢሆን መማር፣ ያ ሁሉ ዝግጅት ነው፣ ቅድመ ዝግጅት ስለሚያስፈልገን ማለት ነው። ከዛ ደግሞ እግዚአብሔር ያንን ጎርፍ የሆነውን ነገር እንዳያመጣብን መጠንቀቅ። እንዴት ነው? ዝም ብሎ ለብ ለብና የበሰለ ይታወቃል አይደለ? ለብ ለብ ገና ሆኖ እያለ አለመውጣት፣ በደንብ በስለን አድገን መውጣት፣ መድረክ ላይ ወጥተን ወይንም ደግሞ እግዚአብሔር ያለን ቦታ ላይ ወጥተን premature የሆነ መውደቅ እንዳያጋጥመን ያንን ነገር በጣም ጥልቅ ነው። አሁን ስትናገረው አንተ ያው ቀስ ብለህም ስለሆነ የምትናገረው ቀለል አድርገን ካየነው ተሳስተናል። በጣም ትልቅ መልእክት ነው ይሄ። ለአገልጋዮች ትልቅ መልእክት ነው። እንደ ምእመን፣ እንደ ክርስቶስ ተከታዮች ትልቅ መልእክት ነው። ራሳችንን ለማዘጋጀት we have to ሸለቆ ሲቆፈር ወደ ውስጥ ነው የሚቆፈረው፣ ከላይ አይደለም የሚቆፈረው። ስለዚህ ወደ ውስጥ በደንብ መቆፈር አለብን ለመዘጋጀት፣ ተዘጋጅተን ለመውጣት ማለት ነው። እና ይሄ ነው የገባኝ ዛሬ። እግዚአብሔር ያንን ያድርግልን። እግዚአብሔር ጸጋውን ያብዛልን ለሁላችንም፣ ለእኔም እንደዛው።
ሃሌሉያ።
ተባረኩ።
ጌታ ይባረክ። ተባረኪ ሜሪኮ፣ በደንብ ነው እንትን ያልሽው። ያ የእኛ ድርሻ እንወጣ ማለት የእግዚአብሔር ድርሻ በቃ እግዚአብሔር ታማኝ ነው። ስጀምር ብያቸዋለሁ። እንደተናገረው ነው የሚያደርገው። እግዚአብሔር ከተናገረ ሊያደርግ ነው የሚናገረው። እንደተናገረ እግዚአብሔር ሳራን አሰባት ካለ ከንግግሩ ጀርባ መታሰብ አለ። ከንግግሩ ጀርባ አቅርቦት አለ። ግን ለተናገረን ነገር የእኛ ድርሻ ምንድን ነው? ዛሬ ያየነው እሱ ነው። ጉድጓዶችን ቆፍሩ ማለት እኛ ምንድን ነው የምናደርገው? የአንቺ ድርሻ ምንድን ነው? የአንተ ድርሻ ምንድን ነው? ለተናገረህ ነገር ታገለግላለህ ካለ ልታገለግለው ላለ ነገር ምንድን ነው የምትዘጋጀው? ባለጠጋ አደርግሃለሁ ካለ ባለጠግነት ድንገት መጥቶ ጎርፍ ሆኖ እሱ ነው የሚመራህ ወይስ ባለጠግነትን አንተ ነህ የምትመራው? ባለጠግነት የሚመራቸው ብዙ እያየን ነው። ባለጠግነት ነው የሚመራቸው። እነሱ ባለጠግነት መምራት አልቻሉም። ባለጠግነት እነሱ ነው የሚመራቸው። Remote ኡ እነሱ እጅ የለም። Remote ኡ ዝና እጅ ነው። ወይ ደግሞ okay፣ እንደው በቲክቶክ ቋንቋ ላውራ፣ remote ኡ gifter ኣቸው እጅ ነው ያለው። ገጥሟቸው አያውቅም? Gifter ኡ ስደብልኝ ላላቸው ሰው የሚሰድቡ፣ gifter ኡ ቅጣልኝ ያላቸውን ቅጣት የሚቀጡ እነሱ እጅ የለም። ገብቷቸዋል። የሆነ ስድስት አንበሳ ይሰጥህና remote ኡን ይቀማሃል። ከዛ remote ኡ ያለው አንተ ጋር ሳይሆን gifter ኡ ጋር፣ እንትናን ስደብልኝ ይልሃል። አንተ ቁጭ ብለህ ትሰድብለታለህ። እምቢ እንዳትል አስቀድሞ remote ኡን ተቀብሎሃል፣ ሰጥተዋል። እሺ፣ በመንፈሳዊ ቋንቋ ላውራው። ሰዎች አገልግሎት ይጀምሩና አንድ ባለ ሀብት ይመጣና የዓመት የቸርቹን የቤት ኪራይ ይከፍልልሃል። የአንድ ዓመት የቤት ኪራይ ከፈለልህ። ከዛ እንትናን ጋብዘው ይልሃል። እንትና እንዳትጋብዘው፣ እንትና እዚህ ቦታ እንዳይቆም፣ እምቢ እንዳትል remote ኡን አስቀድመህ ሰጥተዋል። Remote ኡ አንተ እጅ የለም። Remote ኡ ያለው እሱ እጅ ነው። ስለዚህ ብዙ አገልግሎቶች እኛ ሀገር ውስጥ አቅም ይዘው መውጣት ያልቻሉት remote ኡን አሳልፈው ሰጥተው ነው። እና የኛ ድርሻ እምቢ ማለት የምትችልበት፣ ይዞ ሲመጣ አንተም ገንዘብህም ጥፋ እንደ ጴጥሮስ የምትልበት አቅም ዝግጅት ይጠይቃል። እሱን ለማለት ዝግጅት ይጠይቃል። የሚመጣውን ነገር አይተህ እግዚአብሔር ይገስጽህ ለማለት አቅም ይጠይቃል። መንፈሳዊ አቅም ይጠይቃል። የመጣውን ነገር ለይቶ ይሄንን ያመጣው ሰርቀህ ነው፣ ለቤተ ክርስቲያን አይገባም፣ መልስ። እግዚአብሔር ያደረገው ደመና ሳይኖር ውሃ ማምጣት። አንተ ስትቆፍር የማይቻለውን አስችሎ የሚያደርግልህ እግዚአብሔር ነው። ያለ ደመና ውሃ መጣላቸው። አቅርቦቱ የመጣው ከእግዚአብሔር ዘንድ ነው።
የመስዋዕቱን በግ ያመጣው እግዚአብሔር ነው። የመስዋዕቱን በግ የሚያዘጋጀው እግዚአብሔር ነው። የመስዋዕቱ በግ ያለበት ቦታ የመሄድ ድርሻ ግን ያንተ ድርሻ ነው፣ የኔ ድርሻ ነው፣ ያንቺ ድርሻ ነው። የመስዋዕቱ በግ ቤት ተቀምጦ አይመጣም። የመስዋዕቱ በግ 3 ቀን ተጉዘህ ነው የሚገኘው። የመስዋዕቱ በግ የሚገኘው የ3 ቀን ጉዞ ተጉዘህ አልፈህ ሂደህ፣ ምድረ በዳውን አልፈህ ሂደህ እግዚአብሔር ያለህ ተራራ ጋር ደርሰህ የመስዋዕቱ በግ የሚገኘው እዛ ጋር። የመስዋዕቱ በግ ለማምጣት አንተ ምንም መጣር አይፈለግብህም። የተባልክበት ቦታ መድረስ ነው የሚጠበቅብህ። በጉን ያዘጋጀው እግዚአብሔር ነው። አንድ ቀን ሳር አብልቶት አያውቅም አብርሃም ያን በግ። በዕፀ ሳቤቅ አስሮ በቀንዱ በቀንዱ በኩል ታስሮ የጠበቀውን በግ አብርሃም አንድ ቀን አይቶት አያውቅም። ያዘጋጀው እግዚአብሔር ነው። የ3 ቀን መንገድ ተጉዞ ግን እግዚአብሔር ያዘጋጀው ቦታ ላይ የደረሰው ግን አብርሃምና ይስሐቅ ናቸው። አያችሁ፣ ድርሻ አላቸው ማለት ነው። ትልቁን ስራ የሚሰራው እግዚአብሔር ነው። ትልቁን ባህር የሚከፍለው እግዚአብሔር ነው። የሙሴ በትር ግን አስፈላጊ ነው። ስለዚህ የኛ ድርሻ መወጣት፣ የኛ ድርሻ፣ የአንቺ ድርሻ ምንድን ነው? በአገልግሎት ላይ፣ በህይወት ላይ፣ በኑሮ ላይ፣ በተለያዩ የህይወታችን ምዕራፎች ላይ ድርሻዎቻችን ምንድን ናቸው? እነሱን እንወጣ፣ ድርሻችንን እንወጣ። ድርሻሽን ተወጪ፣ ድርሻዬን ልወጣ፣ ድርሻህን ተወጣ። ከዛ ይኸው ጌታ ሆይ ቆፍሬያለሁ፣ ተዘጋጅቻለሁ፣ ተሰናድቻለሁ፣ ክብርህ ይምጣ ስትል ክብሩ ሲመጣ አንተን አይነካህም፣ አንተን አይነካህም። በቀላሉ ገንዘብ እንዲሰጠን እንጸልያለን። ከዛ ለምንድን ነው ግን ገንዘቡ የምትፈልገው? ይምጣ መጀመሪያ የማረግበት እኔ ነኝ የማውቀው እንላለን። አያችሁ፣ ጉድጓድ የቆፈረ ይሄን አረግበታለሁ፣ እንዲህ አረግበታለሁ፣ እንዲህ አረግበታለሁ። አያችሁ፣ ጉድጓድ መቆፈር ማለት እሱ ነው። ሲመጣ ገንዘቡ ማደርገውን እኔ ያውቃለሁ፣ ብቻ እንደምንም ብሎ ይምጣ። እዛ በምንም መንገድ ገንዘቡ ሲመጣ ገንዘቡ ይዞት የሚመጣ ጣጣ ስላለ ሁሉም ሰው አማካሪ ነው የሚሆነው። ሲኖትራክ ግዛ ይልሃል። አንድ ቀን ግንባታ ምናምን ሰርተህ የማታውቅ ሰውዬ ሲኖትራክ ትገዛለህ። ከዛ ሲኖትራኩ ዘንባባ ገጨ ተብለህ 300,000 ብር ትከፍላለህ። በቃ ስለዚህ ትወጣለህ ከመስመር ማለት ነው። ከእንትኑ ያ የመጣው ጎርፍ፣ ያ የመጣው ገንዘብ፣ ያ የመጣው በረከት እዳ ሆኖብህ ይመጣል ነገ። እዳ ችሏል እንግዲህ ውሰዱት ትላለህ። ሲኖትራኩ ችሏል በቃኝ ብለህ ከመስመር ትወጣለህ ማለት ነው። ስለዚህ ፕሮጀክት ግን ካለ፣ የተዘጋጀው ነገር ግን ካለ፣ የመጣው ነገር አንተ ጋር አይደለም፣ ጉድጓዱ ጋር ነው የሚያርፈው። ጉድጓዱ ጋር ነው የሚያርፈው። በረከቱ ሲመጣ አንተን አይደለም የሚያገኘው። ያዘጋጃቸው ነገሮች አሉ፣ እሱ ጋር ይመጣል። አንተ ተቆጣጣሪ ነው የምትሆነው። የትኛው ውሃ የትኛው ጉድጓድ ላይ ገባ፣ እሱን ነው የምታስተካክለው። ከዛ ኧረ ጎደለ፣ ይሄኛው ተጨማሪ ያስፈልገዋል ትላለህ። ይሄኛው በዛ፣ ከዚህኛው ልቀንስ ወደዚህኛው ትላለህ። የተቆፈሩ ነገሮች ካሉ በጸጋም በተለያዩ የህይወታችሁ ክፍሎች ውስጥ ውሰዱት። እንደሱ ነው የሚሆነው። እንደዛ ነው የሚሆነው። መዘጋጀት የኛ ድርሻ ነው። የምንዘጋጀው እኛ ነን። እኛ በተዘጋጀነው ልክ ግን የሚመጣ ክብር አለ። ስለዚህ ቃሉን ደግሜ ላንብበው። ምንድን ነው የሚለው? እግዚአብሔር እንዲህ ይላል። እግዚአብሔር፣ ሃሌሉያ! ያ የምድር ዳርቻ ፈጣሪ እግዚአብሔር፣ ሰማይንና ምድርን የሞላው እግዚአብሔር እንዲህ ይላል፣ በዚህ ሸለቆ ሁሉ ጉድጓድ ቆፍሩ። እግዚአብሔር እንዲህ ይላል። ደገመው። አንተ የሆነ መጽሐፍ ቅዱስ ላይ ከተደገመ ጉዳይ አለ ማለት ነው። እግዚአብሔር እንዲህ ይላል፣ ደገመው። እግዚአብሔር እንዲህ ይላል፣ በዚህ ሸለቆ ሁሉ ጉድጓድ ቆፍሩ። እግዚአብሔር እንዲህ ይላል፣ ነፋስ አታዩም፣ ዝናብም አታዩም፣ ዝናብ አታዩም፣ ይህ ሸለቆ ግን ውሃ ይሞላል፣ እናንተም ከብቶቻችሁም እንስሶቻችሁም ትጠጣላችሁ። ይህም በእግዚአብሔር ዓይን ቀላል ነው። ሃሌሉያ። ይህም በእግዚአብሔር ዓይን ምንድን ነው? ቀላል ነው። ይህም በእግዚአብሔር ዓይን የሚለው መዝሙር ይመጣብሃል ማለት ነው። ቀላል ነው። ይሄ በእግዚአብሔር ዓይን ቀላል ነው። ከባዱ ምንድን ነው ካልከኝ ጉድጓድ መቆፈር። ሰው የሚፈራት፣ የማይፈልጋት፣ በእጁ ሊነካት የማይፈልገው ነገር እሷ ነው። ቀላሉን ነገር ነው የምንፈልገው። ቀላሉ ነገር ግን የሚገኘው ከባዱን አልፈን። ይሄ ለእግዚአብሔር ዓይን ቀላል ነው። ደመና ሳታይ፣ ዝናብ ሳታይ፣ ንፋስ ሳታይ ሸለቆውን በውሃ መሙላት ይሄ ለእግዚአብሔር ዓይን ቀላል ነው። እና ከባዱ ምንድን ነው ካልከኝ ጉድጓድ መቆፈር፣ ጉድጓድ መቆፈር። ስለዚህ ከባዱን ስናልፍ፣ የእኛን ድርሻ ስናልፍ፣ ቀላሉ ቀላል ያለው እግዚአብሔር ደመና፣ ንፋስ፣ ምንም ምንም የሚታይ ነገር ሳይኖር ሸለቆን መሙላት ቀላል ነው ለእግዚአብሔር። ሃሌሉያ። ስለዚህ ለእግዚአብሔር ዓይን ቀላል። አንቺ ተዘጋጅ እንጂ ለእግዚአብሔር ዓይን ቀላል። ቢቀባሽ ከአንቺ በላይ እኮ የሚጠቀመው እግዚአብሔር። ሙታንን ቢያስነሳብህ ከአንተ በላይ እኮ የሚጠቀመው እግዚአብሔር። በአንድ ሙታን መነሳት 100 ሰዎች ጌታን ቢቀበሉ አንተ አትጠቀምም። ከአንተ ጥቅም በላይ እግዚአብሔር የሚጠቀመው ነው የሚበልጠው። 100 ሰዎች ከሲኦል ይድኑለት። ጌታ ነው የሚጠቀመው። ቢሰጥህ የምትጠቀመው አንተ አይደለም፣ እግዚአብሔር ነው የሚጠቀመው። እግዚአብሔር በሀብት ቢባርክህ እርግጠኛ ነኝ መቼስ ይህን ቃል ሰምተህ ሄደህ night club አትከፍትም። እርግጠኛ ነኝ የአመፅ ቤት አታስፋፋም። ቢሰጥህ ከአንተ በላይ የሚጠቀመው እግዚአብሔር ነው። እንደሱ ነው የሚሆነው። ቢባርክህ ከአንተ በላይ የሚጠቀመው እግዚአብሔር ነው። ሌሎችን ትባርክበታለህ፣ ምስኪኖችን ትረዳበታለህ። ለመብላት እኮ እንኳን ያመነ የለመነም ይበላል፣ በልቶ ያድራል። ግን ለሌሎች የምትቆረሰው ነገር ይኖራል። ስለዚህ ቢሰጠን ከኛ በላይ የሚጠቀመው እግዚአብሔር ነው። ስለዚህ ጥቅሙ ግን ለእኛም እንድንጠቀም ነው። ጉድጓድ መቆፈር የሚያስፈልገን ለዛ ነው። የመጣው በረከት እኛንም እንዲጠቅመን እንዳይጎዳን፣ ጸጋ መጥቶ እኛን የሚጎዳን እንዳይሆን። አላያችሁም? ጸጋ የጎዳቸው ሰዎች፣ ትንቢት የጎዳቸው ሰዎች፣ ነቢያት ሆነው የተጎዱ ሰዎች አላያችሁም? ትንቢቱ መጣ፣ ገንዘቡ መጣ፣ እንዴት manage ማድረግ እንዳለባቸው አላወቁም። ስለዚህ ጎርፍ ሆኖ ወሰዳቸው ወሰዳቸው። ደምቀው መቀጠል አልቻሉም። እንደ ርችት አየናቸው ጎልተው። አሁን ብዙዎቹ NGO ምናምን እንትን ውስጥ ገብተዋል። የሆነ ጥሩ ነው፣ እሱም ጥሩ ነው። ግን ያኔ በተነሱ ምን ውስጥ ገባ? ወደ አእምሮ ተመለስ በጌታ በኢየሱስ። መለስኩት፣ ራሴ ገሰጽኩት። Okay፣ እና ምን ልላችሁ ነው? ደምቀን መቀጠል ያልቻልንበት ምክንያት እሱ ነው። የተገለጠ ክብር ነበረ፣ የተገለጠ ኃይል ነበረ። ግን ክብሩ ሲመጣ ጎርፍ አይታችኋል? እንደ ጎርፍ ሲመጣ ያያችሁ እስኪ ጎርፍ ሲመጣ በአይናችሁ ያያችሁ ሰዎች እስኪ አይቻለሁ በሉ፣ እስኪ ጻፉልኝ በ comment። ጎርፍ ሲመጣ ይሄ ዝም ብሎ እንትን የሰፈር ምናምን ጎርፍ ሳይሆን real ጎርፍ ከገጠር ከምናምን ከተራራ ካለበት አካባቢ ጎርፎ ሲመጣ ያያችሁ ሰዎች እስኪ ያያችሁ ሰዎች ሜሪ አይቻለሁ እያለች ነው። Yes፣ ፊሽ አይቷል። Okay፣ በጸሎት ብዙ ሰው አይታችኋል። መጀመሪያ ላይ ይዟቸው የሚመጣቸውን እንትኖች አይታችኋል። በፊልም አጋፔ በፊልም አለች። ሰሞኑን ይህ በቃ ቲክቶክ ላይ የሆነ አዲስ አበባ ላይ የሆነ ጎርፍ ብለው የለቀቁት ፎቶ ሳይ ነበረ። አንዳንዶቻችን በፊልም ነው ያየነው። እኛ ግን ያው አይተናል፣ እንጨትም ለቅመናል ጎርፍ ይዞት ከመጣው እና okay ያዩ ብዙ ሰዎች አሉ። እሺ፣ መጀመሪያ ይዞት የሚመጣውን ኮተት አይታችኋል። ጎርፍ እንጨቱን፣ ስባሪውን፣ ምኑን ምኑን እየተተለተለ የሚመጣ በቃ የሆነ መዓት ነው የሚመስለው። ጎርፍ ሲመጣ ከፊቱ ያገኘውን እየጠራረገ ነው የሚመጣው። በቃ የሌለ ነገር የለም። ሃይላንዱን ምኑን በቃ እንትን ላይ ከተማ ላይ ደግሞ ከሆነ በቃ መኪኖቹን ምኑን ሳይቀር ግሳንግስ ጎሽ ጥሩ ቃል ነው ያመጣው። ግሳንግሱን ነው ይዞ የሚመጣው። በቃ ብዙ ጊዜ የተሸወድ ነው እሱ ጋር። የጸጋ ጎርፍ ሲመጣ መጀመሪያ ይዞት የሚመጣው እንደሱ ነው። እስኪ እዩ፣ እስኪ ጸጋ በቃ ትንቢት ባለበት የሚሰበሰቡ፣ ጎርፉ የሚሰበስባቸው ሰዎች ያቸው። ድንገት እንደ ህንፃ በቅሎ ያደረው ሰውዬ፣ ሚሊዮነር የተባለው ሰውዬ church ፊት ወንበር አታጣውም። እንዴት ሚሊዮነር ሆንክ ብሎ የሚጠይቀው ሰው የለም። ጎርፍ ነው ያመጣው። በቃ ጎርፍ ባመጣው ቦታ ላይ እነሱ አትጠይቅም፣ ራሱ ያስደነግጣል። በአንድ ቀን sound system ን ቀይሮልህ ምናምን ነው የሚሄደው። ስለዚህ በቃ ጌታ ይባርከው ምናምን ትላለህ፣ እድሜው ይርዘም ምናምን ብለህ ነው የምትጸልይለት። ጎርፍ ይዞት የሚመጣ ነገር አለ። በረከትም ብቻ አይደለም። ገብቷችኋል? ይዟቸው የሚመጡት በጣም ብዙ ብዙ የሆኑ ነገሮች አሉና ከነሱ ነገሮች በመንፈስ discern የምታደርግበት ማለት ነው። ጴጥሮስ እኔ በጣም ነው የምወደው። አየው ሰውየውን፣ የሚገርም በቃ ብር ይዞ መጣ። ሲሞን የሚባለው ጠንቋይ፣ ጠንቋይ የነበረ ግን ጌታን የተቀበለው ሰውዬ። ሰውየው እኮ ጌታን ተቀብሏል። እንደው መተባበር ጀመረ ይላል። እነ ፊልጶስ እጅ እየጫኑ ሲጸልዩ ከሰው ከኋላ መደገፍ ጀምሯል። የሚወድቁትን ሰዎች መደገፍ ጀምሯል። እና አየው። ጴጥሮስ ግን ሲያየው በመርዝ፣ በክፋት፣ በስራት ታስሯል ሰውየው። እሱ ብቻ ግን አይደለም የሚገርመው፣ ሰውየውን ጸጋ ነው ያመጣው፣ ጎርፍ ነው ያመጣው። የፊልጶስ ጸጋ ነው የጎተተው። ገብቷችኋል? ፊልጶስ ጋር የተገለጠው ነገር ከሱ የበለጠው ነው ታይቶ ነው እጅ ያሰጠው። ግን ሰውየው ገና እስከ ስራቱ ነበረ። እሱ ብቻ ግን አይደለም የሚገርመው፣ ሲሞን ከዛ ነገር እድል ፈንታ የለውም። ዛሬ ስንት ናቸው እድል ፈንታ የሌላቸው ሰዎች ፊት ወንበር ተቀምጠው ያሉት? ከዛ ጸጋ ከዛ አገልግሎት እድል ፈንታ የለውም። 7 እጥፍ እያልን እኮ የምንቀባቸው ምናልባት እድል ፈንታ የሌላቸው ሰዎች። እኔ ላይ ያለው ቅባት አንተ ላይ በ7 እጥፍ brother፣ ይኸው እንዲህ የተባለባቸው ሰዎች የሉም። ሰዎቹ ራሱ እንኳን የተቀባው ቀቢውም የለም። ስለዚህ ሲሞንን በመንፈስ discern አደረገው ጴጥሮስ። ሲያየው ሰውየው ታስሯል፣ በመርዝ ታስሯል፣ በክፋት ታስሯል። የእግዚአብሔርን ስጦታ በገንዘብ ስለመግዛት ነው የሚያስበው። ትላንትና የለመደው እሱን ነው። ትላንትና እሱ ላይ ያለውን ጥንቆላ ሰዎች በገንዘባቸው ሲገዙ ያውቃል። ዛሬ ያንን የትላንትና ልምምዱን በእግዚአብሔር ቤት ላይ ሊያደርገው ሲል አንተም ገንዘብህም ጥፋ የሚል ጨካኝ ጴጥሮስ ተገኘ። የሚጨክን፣ በገንዘብ ላይ የሚጨክን። እውነት ጌታ ይርዳል። የምናገለግል ሰዎች ጌታ ይርዳል። ከባድ እንደሆነ አውቃለሁ። ከባድ ፈተናም እንደሆነ አውቃለሁ። ግን ለይቶ አምጥቶ no, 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 አንተ እንዳታደርግ no ብሎ ማድረግ፣ መከልከል፣ no አያስፈልግም፣ አሁን ጊዜው አይደለም ማለት፣ ይሄ ጸጋ ይጠይቃል። ጸጋ ይጠይቃል። ካልሆነ ሰዎች ገፋፍተው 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 የማትወጡበት ነገር ውስጥ ያስገቧችኋል።
ህይወታችሁን ቆላልፎ የሚያስቀር ነገር ውስጥ ያስገቧችኋል። ያለ ጊዜው የሆኑ በረከቶች መጥተው እንደ ግያዝ ባለፈው ስናይ ነበር አይደል? ሕያው እግዚአብሔርን እቀበለዋለሁ ብሎ ሮጠ ይላል። አንተ ሕያው እግዚአብሔርን አልቀበልህም ብሎ እኮ ኤልሳ ምሎበታል ያን በረከት። ሁለቱም የእግዚአብሔርን ስም ጠርተዋል። አንደኛው ለመቀበል፣ አንደኛው ላለመቀበል። ያኛው አርዶ የመጣው ገንዘብ አያጓጓውም። አርዶ ነው የወጣው። 12 ጥማድ በሬ ጥሎ ነው የመጣው። የበለጠ ክብር አይቶ ነው የመጣው። አይቶት የመጣው ክብር፣ አይቶት የመጣው ጸጋ፣ አይቶት የመጣው የወደቀበት መጎናጸፊያ አለኝ የሚለውን ሀብት እንዲንቅ አድርጎት ነው ኤልሳን ወደ አገልግሎት ያስገባው። ግያዝ ግን ጌታዬ አልተቀበለውም አለ። ያ ሁሉ በረከት አየህ፣ ግያዝ የሚያጓጓው የሶሪያ የሚያምር ልብስ ነው። ግያዝ የሚያጓጓው ብር ወርቅ ነው። ስለዚህ ሕያው እግዚአብሔርን እከተለዋለሁ አለ፣ ከእጁም እቀበላለሁ አለ። ግን ያው ለምጹንም ነው አብሮ የተቀበለው፣ ወርቁን ብቻ አይደለም፣ አብሮ ለምጽም ተቀበለ። አልተዘጋጀም። ምናልባት 4 እጥፍ ሊቀባ የነበረ ሰው፣ ምናልባት ኤልሳ እሱ ውስጥ የነበረውን ጸጋ በእጥፍ ለአገልጋዩ ሰጥቶት ሊሄድ የነበረውን ጸጋ ግያዝ አበላሸው። ያን የተሰጠበትን እድል አልተጠቀመበትም። አጓጓው፣ የመጣው በረከት አጓጓው፣ አጓጓው። ስለዚህ ስንቆፍር ስንዘጋጅ የሚመጣው ነገር እንደ ከንቱ ነገር እንድንቆጥር የሚያደርገን ነገር የምንቆፍራቸው ጉድጓዶች ናቸው። ጌታ ይርዳን፣ ይረዳናል። ደግሞ ከቃሉ በስተጀርባ ባለፈው ብያቸዋለሁ። ኢየሱስ ና ካለ ና ከሚለው ጀርባ በባህር የሚያራምድ ጉልበት አለ። ስለዚህ አቅም ይሆንልናል። ነገ ለይተን በመንፈስ ለይተን no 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 አንተ ይህን እንዳታደርግ፣ ካንተ አሁን ይህን አንፈልግም የምንል አገልጋዮች እግዚአብሔር ያደርገናል። እውነቴን ነው የምላቸው። ብዙዎች ተጠምደው የቀሩበት ወጥመድ ይመጣል። አንዱ የጥልቅ አባል አስራቴ ነው ብሎ ሚሊየን ብር ይዞልህ ይመጣል። በመንፈስ ካለየኸው ጌታ አስነሳልን እኮ ነው የምትለው። ጌታ ይባርክ። እንዴት መጣ ያ ገንዘብ እንዴት መጣ? አያችሁ፣ አንድ ማን ነው የሚባለው? አንድ ሰው እስራኤልን እርም ውስጥ አስገብቷል አይደል? ስሙ ጠፋብኝ መጽሐፍ ቅዱስ ላይ። እርም ውስጥ ገቡ። አካን ነው፣ አካን ይመስለኛል። እርም ውስጥ አስገባቸው። የተመረጠውን ነገር ቤት ወስዶ አስቀምጦ አካን ተባረክ ፓስተር ያሬድ። እና እንደዚህ አይነት እርሞች አሉ church ውስጥ የሚመጡ፣ በተለይ አገልጋዮች አላችሁ እዚህ ፓስተር፣ ሌሎችም ማየት መቻል የሚመጣው no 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 አንተ አታስፈልግም፣ የአንተ በረከት አያስፈልገንም፣ ጌታ ይባርክ ብሎ መሸኘት መቻል ማለት ነው። ያጓጓል እኮ። ምናልባት ህንፃን ሊያስጨርስህ ይችላል። ምናልባት የሆነ ነገርህን እኮ ሊሸፍንልህ ይችላል። ምናልባት የዓመት ቤት ኪራይህን ከፍሎልህ ሊሄድ እኮ ይችላል። ግን ያ የመጣው ነገር የሚጎዳ ከሆነ፣ ያ የመጣው ነገር እዛ ያለውን ነገር የሚጠራርግብህ ከሆነ፣ የሚወስድብህ ከሆነ ቢቀር ነው የሚሻለው brother። ጠላቴ ያጓጓ አንድ ነገር ቢያሳየኝ ብኩርናዬን አልሸጥም የምስር ወጥ ይቅርብኝ፣ ከኤሳው ተምሬያለሁ በምንም እኔ አልሞኝ። ጠላቴ ያጓጓ አንድ ነገር ቢያሳየኝ ኢየሱሴን አልሸጥም 30 ብር ይቅርብኝ፣ ከይሁዳ ተምሬያለሁ በምንም እኔ አልሞኝ ብላለች ዘማሪ። ያጓጓል። አዎ፣ 30 ብር ሲባል ትንሽ ብር እንዳይመስልህ። በዚህ ዘመን ጥብስም አይገዛም። በዛ ዘመን ግን መሬት ይገዛል። 30 ዲናር መሬት ይገዛል። መሬት ገዛ ነው የሚለው። ስለዚህ ይሁዳ የመጣለት ስጦታ መሬት የሚገዛበትን ስጦታ ነው የመጣለት።
ግን ዋናውን እንዲሸጥ የሚያደርግ፣ መሪውን መምህሩን እንዲሸጥ የሚያደርግ፣ ወዳጁን እንዲሸጥ የሚያደርግ፣ ወዳጁን አሳልፎ እንዲሰጥ የሚያደርግ መሬት መግዣ ብር ነው የመጣለት። ስለዚህ የሚመጡልን ነገሮችን ሁሉ እንደው እኔ ጸልያለሁ ከዚህ በኋላ በእውነት ጌታ ይረዳል። ከቃሉ በስተጀርባ የሚሰራ መንፈስ ስላለ no ይሄኛው እርም ነው የምንልበት፣ ይሄ በእግዚአብሔር ጉባኤ ውስጥ እንዳይገባ፣ ይሄ ከእግዚአብሔር ጎተራ ውስጥ እንዳይቀላቀል፣ ይሄ እንክርዳድ ዘር ውስጥ እንዳይገባ የምንልበት ጸጋ፣ በተለይ ቤተ ክርስቲያን አገልግሎት ለምንመራ ሰዎች። እንዲህ አይነት ነገሮች በጣም አሉ። ይመጣል፣ ይገባል፣ አሾልኮ ያስገባል። ስጦታ ነው ብሎ ይዞ ይመጣል። በተጠቀለለ gift ብሎ ይሰጥሃል። ወስደህ ቤት ላይ ትሰቅለዋለህ። ለአንተ gift ነው። ሰውየው ግን እንዴት አድርጎ እንዳመጣው የሚያውቀው እሱ ነው። ብዙ የአመፅ፣ የድግምት፣ የሟርት ስጦታ ስራዎች የሚሰጡት በስጦታ ነው። በ post card፣ በምን በደብተር። ድሮ እንኳን ተማሪዎች ደብተራቸው ላይ ድግምት ይደገም ነበር ወይ ስጦታ ይሰጣቸዋል። የተደገመበት ስጦታ ይሰጣቸዋል። ከዛ ቤቷ ጌጥ አድርጋ ትሰቅለዋለች። ከዛ በረከት የተያዘ ነገር የተያዘ ምናምን፣ ከዛ ሀብል ወርቅ ምናምን ስጦታ ይሰጣል ሰው አስደግሞ ይሰጣል። እንደሱ በስጦታ የሚሰሩ ብዙ ሰው። ስለዚህ አይናችን ሲከፈት ከስጦታው ጀርባ ያለውን spirit እናየዋለን። ከስጦታው ጀርባ የሚሰራው ማን እንደሆነ እናየዋለን። ጴጥሮስ አየው በሲሞን ጀርባ ምን እንዳለ፣ ክፋት እንዳለ፣ መርዝ እንዳለ፣ አመፅ እንዳለ አየና እድል ፈንታ የለህም አንተና ገንዘብህ ጥፋ አለው። ከፍ ያለ መንፈሳዊ ሕይወት ይፈልጋል። በእግዚአብሔር የሚተማመን ሕይወት ይፈልጋል። በእግዚአብሔር አቅርቦት ላይ የሚደገፍ ሕይወት ይፈልጋል። ያ በድግምት ማናምን ሰዎች አለን፣ ግን የሚሰራ ደግሞ አለ። ይሰራባቸው አሉ፣ ይሰራባቸው አሉ። ለሚሰራባቸው ሰዎች ስጦታዎችን እንደዚህ አይነት አሰራሮች አሉ፣ በክፋት አሉ። ብዙ ብዙ እኮ መንፈስ አሰራር ከአማኙ ሕይወት ይወጣል አይደል? በመንፈስ የተያዙ ስራት ይፈታሉ። እንዴት ገባ ነው ጥያቄ። አማኝ ከሆነ፣ በጌታ ቤት እየተመላለሰ ከሆነ እንዴት ያ ነገር ተገለጠ? ብዙ choir ሲያገለግሉ ከነበሩ፣ በ church ውስጥ በድቁንና ከተለያየ አገልግሎት ውስጥ የነበሩ ሰዎች ከመናፍስት አሰራር ነፃ የሚወጡ ብዙዎች አሉ። እንዴት ገባ ያ መንፈስ? እንዴት ገባ? አንዳንዱ በስጦታ ነው የሚገባው። አንዳንዱ ባለማወቅ ነው የሚገባው። አንዳንዱ ባላወቅናቸው ጨለማዎች ተጋርዶ ነው የሚገባው። እና ብዙ የመናፍስት አሰራሮች አሉ። እሱ ርዕሳችን ስላልሆነ ዛሬ አልገባበትም። ግን ትልቁ ነገር ምንድን ነው? እንዘጋጅ፣ የሚመጡትን ነገሮች እንወቅ። የሚመጣው ነገር ሁሉ የሚያጠፋ ሊሆን ይችላል። አንዳንዱ የሚመጡት ነገሮች ሁሉ ከመስመር የሚያስወጡ ሊሆኑ ይችላሉ። በአገልግሎት ስም የሚመጡ ስጦታዎች አሉ። አይናችን ተከፍቶ ልናየው ይገባል። ገንዘቡ ያስፈልገናል። ግን የመጣበት ምንጭ ደግሞ አመፅ ከሆነ፣ የመጣበት ምንጭ ከጀርባ ያለው የሚሰራው ደግሞ ከተለያየ፣ እስኪ አስቡት፣ አንድ የጥልቅ አባል፣ አንድ በክፋት እስራት ውስጥ ያለ ሰው ገንዘቡን አምጥቶ ቸርቹ ጎተራ ውስጥ ሲያስገባ ምን አስቦ ነው? ወንጌል እንዲሰፋ፣ የእግዚአብሔር ስራ እንዲሰራ፣ አገልጋዩ መኪና እንዲቀይር ምንድን ነው ያሰበው? አያችሁ፣ ከጀርባ ያለው ነገር ምንድን ነው ነው ጥያቄ። ከጀርባ አስቦት የመጣው ነገር ምንድን ነው? በእግዚአብሔር መንፈስ ካልተረዳ ነው ጌታ አስነሳልኝ ልንል እንችላለን። ስሙ ይባረክ፣ ጌታ ምንጭ አፈለቀልኝ ብለን ልንዘምር እንችላለን። ስለዚህ ጌታ ግን ይረዳናል። አይናችንን ይከፍተውና የመለየትንም ጸጋ አብሮ ይሰጠናል።
የሚል አቅም ያስፈልጋል፣ ጉልበት ያስፈልጋል፣ እዛ ደረጃ መድረስ ያስፈልጋል። ስለዚህ ስንዘጋጅ ነው እነዚህ ነገሮች የምናገኛቸው። ዝግጅቶች ሲኖሩ አለቱን ስትቆፍር፣ ረዳቴ እግዚአብሔር ነው ስትል፣ የህይወቴ መሪ እሱ ነው ስትል፣ በዛ ውስጥ ሲሆን የእግዚአብሔር ድርሻ አለ፣ የሰው ድርሻ አለ። የእግዚአብሔር ድርሻ ካልጠበክበት ስፍራ አንጎዳጉዶ ሸለቆችን መሙላት ነው። ያንተ ድርሻ ሸለቆውን መቆፈር ነው። ሸለቆው ላይ ጉድጓድ መቆፈር የሰው ድርሻ ነው። እግዚአብሔር መጥቶ አልቆፈረም። እግዚአብሔር መጥቶ የቆፈረው ጉድጓድ የለም። እግዚአብሔር መጥቶ ያቀበለው ዶማ አካፋ የለም።